ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። በቅድሚያም አርዕስተ ዜና። የጦርነቱ ውሎ፣ የዶክተር ደብረጽዮን የህወሓት ሊቀመንበር እንደራደር ማለት፣ የኦነግ ሸኔ መደምሰስና አንድ ኮሎኔል መያዝ፣ የሁመራ ኤርፖርት በቁጥጥር ስር መዋል፣ ኮሎኔል ደመቀ ዘውዱ ያቀረቡት ጥሪና ሌሎችም ዜናዎች ያሉን ዝርዝሩን ነው። የጦርነቱ አምስተኛ ቀን እንቅስቃሴ የህወሓት መሪዎችን ለመያዝ ቀጥሏል። የትግራይ ልዩ ኃይል እየተፍረከረከ ነው ተብሏል። የአየር ኃይል ጥቃት ዛሬም ሌሊት ቀጥሎ በራያ የህወሓት ጦር ትላንት ለውጊያ ያመጣቸውን ሁለት ታንኮች ዶግ አመድ ያደረገ ሲሆን በራያ አላማጣ ወረዳ ስፍራ አሞራ ልዩ ስሙ ቅልሻ መድኃኔ ዓለም ዋርካ ታንኩ የወደመበት የትግራይ ልዩ ኃይል በየአቅጣጫው መበታተን መያዙ ተመልክቷል። መከላከያ ሰራዊት ወደፊት እየገሰገሰ ሲሆን የሁሉም አቅጣጫዎች ዘመቻ መቀሌን ከቦ መያዝና የህወሓት መሪዎችን ከየተደበቁበት ህንፃ እየለቀሙ ለህግ ማቅረብ መሆኑ እየተነገረ ነው። የራያ ህዝብ ላለፉት 30 ዓመታት ህወሓት ከጫነበት የግዴታ ማንነትና ስቃይ ለመገላገል ሸሽተው የመጡ ልዩ ኃይሎችን በሰላም እጅ እንዲሰጡ ወይ አልፈው ሸሽተው ሲሄዱ በትዝብት እየተመለከተ መሆኑን ከአካባቢው ዛሬ የሚወጡ መረጃዎች ይገልጻሉ። ሽሬ ሙሉ ለሙሉ በመከላከያ ሰራዊቱ ቁጥጥር ስር የወደቀች ሲሆን ለማጓጓዣ የነዳጅ እጥረት የገጠመው ህወሓት ለልዩ ኃይሉ በአህያ ጭኖ ስንቅና ጥይት ለማዳረስ አለመቻሉ በተለይም በሽሬ ግንባር ያሰለፋቸው ወታደሮች ረሃብም ተስፋ መቁረጥም በብዛት እንዲሸሹ በቀላሉ ያለ ብዙ መስዋዕትነት መከላከያ በቁጥጥር ስር ማድረጉ እየተመለከተ ነው። ህወሓት ተደጋግሞ ድልድይ በማፍረስ የተለያዩ መሰረተ ልማቶችን ማፍረሱ ሲነገር የነበረውን ጦርነቱ ከተጀመረ በኋላ የደገመው ሲሆን በወልቃይት የደረሰበትን ወታደራዊ ሽንፈት ተከትሎ በአዲ አርቃይና ማይጸብሪ መካከል ያለውን ድልድይ አፍርሶ የመከላከያ ሰራዊቱ ወደ መቀሌ የሚያደርገውን ግስጋሴ ለመግታት የሞከረ ሲሆን በዋልድባ መነኮሳቱ ላይ ከዚህ ቀደም ከፍተኛ የሰብአዊ መብት ጥሰት ፈጽሞ በጉልበት በዋልድባ ላይ የተከለውን የስኳር ፋብሪካ የኃይል ጫናው ሲበዛበት ያልቻለውን እያፈረሰና እያበላሸ እግሬ አውጪኝ ሲል የተወሰኑ የልዩ ኃይሉ አባላት ዋልድባ ገዳም ገብተው ያለፍላጎታቸው ጦርነት በመማገዳቸው ለመከላከያ እጅ ለመስጠት መወሰናቸውና ዘግይተውም እጅ መስጠታቸው ተመልክቷል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
የትግራይ ገዢ ፓርቲ ህወሓት ፕሬዝዳንት የሆኑት ዶክተር ደብረጽዮን ገብረ ሚካኤል ከማዕከላዊ መንግስት ጋር የተፈጠረው ግጭትን ለማስቆም ድርድር ማድረጉ አይከፋም አሉ። ዜና ሮይተርስ ዛሬ ከመቀሌ ያነጋገራቸው ዶክተር ደብረጽዮን ጦርነቱን ለማስቆም ድርድር ማካሄዱ አይከፋም፣ ነገር ግን የማዕከላዊ መንግስቱ ለድርድር እስከሚዘጋጅ ድረስ የመከላከል ዘመቻ ያሉትን ጦርነትን አናቆምም፣ የፌዴራል መንግስቱም በትግራይ ክልል ውስጥ ስልጣኑን አጥቷል ማለታቸው ተመልክቷል። ዓለም አቀፉ የቀውስ አጥኚ ድርጅት ICG በቅርቡ በኢትዮጵያ ጉዳይ ላይ ባወጣው ሪፖርቱ ህወሓትን ለመደራደር በቅድሚያም በኢትዮጵያ የሚገኙ ሁሉም የፖለቲካ እስረኞች በአስቸኳይ እንዲፈቱ፣ ጠቅላይ ሚኒስትር አብይ አህመድ በስልጣን የማይቀመጡበት የሽግግር መንግስትም እንዲቋቋም ቅድመ ጥያቄ ማቅረቡና ያም ጥያቄው በፌዴራል መንግስት በኩል ተቀባይነት እንደማይኖረው የጥናት ቡድን ዋቢ በማድረግ መዘገባችን አይዘነጋም። ዶክተር ደብረጽዮን የሰላም ድርድር እንሞክረው ማለታቸው በማዕከላዊ መንግስት ህወሓትን ከፖለቲካ ጨዋታው ለማድረግም ከተከፈተ ወታደራዊ ዘመቻ አኳያ ጊዜ ለማግኘት ይሁን ወይም በሰላማዊ ዜጎች ላይ ሊከሰት ስለሚችለው እልቂትና ስደት ከማሰብ በኩል ስለመሆኑ በውል አልተገለጸም።
የኦሮሚያ ልዩ ኃይል በሸኔ ላይ እርምጃ መውሰዱንና 16 መማረኩን አንድ መግደሉን ይፋ አደረገ። ከአንድ የህወሓት ወኪል ቤት በሐረሪ 36 ፈንጂና አሸባሪዎች መያዛቸው ተመለከተ። የኦሮሚያ ልዩ ኃይል በምስራቅ ሐረርጌ ኮምቦልቻ ወረዳ በኦነግ ሸኔ ላይ በከፈተው ጥቃት አንድ ገድሎ አንድ አቁስሎ 16ቱን መማረኩንና ከአንድ የህወሓት ተላላኪ ኮሎኔል ቤት በሐረሪ ብዛት ያላቸው ፈንጂዎች መገኘታቸውን ገለጸ። የኦሮሚያ ብልጽግና ፓርቲ አፈቀላጤ በማህበራዊ ገጻቸው ሰበር ዜና ብለው ይፋ ባደረጉት በዚህ መረጃ እርምጃ ከተወሰደባቸው የኦነግ ሸኔ አባላት በተጨማሪ በሐረሪ ክልል ኮሎኔል ፒሳ ከሚባል የህወሓት ተላላኪ ቤት 36 ፈንጂዎችና 6 አሸባሪዎች መያዛቸውን የጅቦቹ ፀሐይ ጠልቃለች ሲሉ ጽፈዋል። በሌላ ዜና የሰራዊቱን ወደ ህወሓት መሪዎች ግስጋሴ ተከትሎ የጋዳፊና የሳዳም ሁሴን ዕጣ ከፊታቸው ይጠብቃቸዋል የሚል ሰፊ ግምት በማህበራዊ ገጽና አልፎ አልፎም በህዝቡ መካከል እየተወራ ይገኛል። የህወሓት መሪዎች ካልተያዙ በቀር መንግስት የጀመረውን ኦፕሬሽን እንደማያበቃ አስቀድሞ የተገለጸ ሲሆን የታመኑ ወታደራዊ ምንጮች ለ6 ቀን ታቅዷል ላሉት ጦርነት አንድ ቀን ብቻ ይቀረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ፌዴራላዊ መንግስትና በህወሓት መካከል የተፈጠረው ወታደራዊ ግጭት ዙሪያ የኤርትራው ፕሬዝዳንት የአቶ ኢሳያስ አፈወርቂ ሚና ምንድን ነው? ኤርትራስ ጦርነቱን ከዳር ሆና ትመለከታለች ወይስ ተቀላቅላለች የሚለው ጥያቄ ዓለም አቀፍ ትኩረት እየሳበ መጥቷል። ይህንን ጉዳይ በተመለከተም የቀድሞው የቢቢሲ ኤዲተርና የአፍሪካ ቀንድ ተንታኝ የሆነው ማርቲን ፕላውት ከአልጀዚራ ቴሌቪዥን ጋር ባደረገው ቃለ ምልልስ ኢትዮጵያ ከኤርትራ ጋር እንደ ፈረንጆቹ አቆጣጠር በ2018 የዲፕሎማቲክ ግንኙነት ስትቆረቁር ኤርትራም በኢትዮጵያ የውስጥ ፖለቲካ አትገባም ብሎ ማለም ይከብዳል። ጠቅላይ ሚኒስትር አብይ አህመድ እና ፕሬዚዳንት ኢሳያስ አፈወርቂ ሲፈራረሙ ጋዜጠኞችም ስለ ፊርማው ፋይዳ እንዲጠይቁ አልተደረጉም፣ እነርሱም መግለጫ አልሰጡበትም። ወዳጅነታቸው ግን እንደቀጠለ ተስተውሏል የሚለው ማርቲን አብይ አህመድም በህወሓት ላይ የሚወስዷቸውን ጥቃት በኤርትራ ድንበር በኩል እንዲካሄድ ትዕዛዝ ሲሰጡ የኢሳያስ አፈወርቂ ጋር ያላቸውን ልዩነት ሳያጠቡ ይሁንታም ሳያገኙ አይሞክሩትም። በአካባቢው የኢንተርኔትና የስልክ አገልግሎት ለጊዜው በመቋረጡ መረጃዎችን ለማሰባሰብ ቢከብድም ኢሳያስም ለህወሓትም የጠለቀ ጥላቻ እንዳላቸው የአደባባይ ሚስጥር ነው ያለው ጋዜጠኛው ማርቲን ያልተረጋገጡ ምንጮችም ኤርትራ ወጣቶቿን እየመለመለች እንደምትገኝና ሰራዊቱንም ወደ ኢትዮ ኤርትራ ድንበር ወደ ትግራይ አካባቢ ለማንቀሳቀሷ ይነገራል። አንዳንድ ወገኖችም ኤርትራና የኢትዮጵያ የፌዴራል መንግስት ህወሓትን በቅንጅትም ሊያጠቁት ይችላሉ ብለው ያልማሉ። እስካሁን ግን አልታየም። ኢሳያስም ዘለው እጃቸውን አያስገቡም ብሏል። በእንግሊዝኛ ቋንቋ በኢንተርኔት አማካኝነት የሚታተመው የአዲስ ስታንዳርድ መጽሔት ዋና አዘጋጅ የሆነችው ጋዜጠኛ ጸዳለ ለማን በበኩሏ እንደ ፈረንጆቹ አቆጣጠር በ2018 ጠቅላይ ሚኒስትር አብይ አህመድና ፕሬዚዳንት ኢሳያስ አፈወርቂ ያለ ህወሓት ይሁንታና ተሳታፊነት እርቀ ሰላም ሲያወርዱ ከህወሓት ጋር ልዩነታቸውን እንደነበሩ እውን ነበረም። ከኤርትራ ጋርም የተደረሰው የእርቀ ሰላም ሂደት ህወሓትን ባለማካተቱ ወይም በማግለሉ ስምምነቱ ወደ ተግባር ሊገባ እንደማይችል ወዲያውኑ እሙን ነበረም ብላለች። የኤርትራ መንግስትም ሆነ የኢትዮጵያ መንግስትም በጉዳዩ ዙሪያ እስካሁን ድረስ የሰጡት አስተያየትን ለጊዜው አልተካተተም።
ሁለት ሻለቃ የህወሓት ጦር ለሱዳን ወታደሮች እጅ ሰጠ። በሁመራ አካባቢ ውጊያው የቀጠለ ሲሆን ከዚህ በፊት በሁመራ በበረከትና በልጉዲ በኩል ከ1000 በላይ የትህነግ ልዩ ኃይል መሳሪያቸውን እየጣሉ ወደ ሱዳን መክዳታቸው የተገለጸ ሲሆን ተያያዘ ዜና በሁመራ በረከት በኩል ወደ ሱዳን ግዴማ ሁለት ሻለቃ የህወሓት ልዩ ኃይሎች ከድተው ለሱዳን መከላከያ ሰራዊት እጃቸውን ዛሬ ሰጥተዋል። የትህነግ ልዩ ኃይሎች የከዱት እስከ ሻለቃ አዛዦቻቸው መሆኑን ከአካባቢው የሚወጡ ተጨባጭ ወታደራዊ መረጃዎች የሚገልጹ ሲሆን ጋዜጠኛ አምደ ማርያም እዝራም በበኩሉ ይህንኑ አረጋግጦ ጽፏል። የትግራይ ልዩ ኃይሎችና ሚሊሻዎች በአማራ ክልልና በኤርትራ በኩል ለከሃዲዎች መጠቀሚያ አንሆንም በማለት በሰላም እጃቸውን ከዚህ ቀደም የሰጡ ሲሆን ትግራይ ህዝብም ከኢትዮጵያ ህዝብና ክህደት ከተፈጸመው የሀገር መከላከያ ሰራዊት ጎን በመሆን ይህን ክህደት የፈጸመ አሸባሪ ቡድን የሚመሩ አመራሮችን ከያሉበት በመጠቆም አሳልፎ እንዲሰጥ ተደጋግሞ ጥሪ እየቀረበ ይገኛል። የሱዳን ጦር ቀደም ሲል በወሰደው እርምጃ 95,000 የሚሆኑ ጥይቶችን በአህያ በጀሪካን ውስጥ አድርገው ጭነው ለመግባት የሞከሩ የህወሓት ወኪሎችን በቁጥጥር ስር ያደረገ ሲሆን 5 ቀን ባስቆጠረው ጦርነት በተለይ ዛሬ በከፍተኛ ቁጥር የህወሓት ሰራዊት እጁን ለሱዳን ሰራዊት መስጠት ጀምሯል። መንግስት ወደ ሱዳን ተሻግረው ለሱዳን ሰራዊት እጃቸውን የሰጡ የህወሓት ልዩ ኃይሎችን በተመለከተ በይፋ የሰጠው መግለጫ ባይኖርም በመንግስት በኩልም ለመከላከያ ሰራዊቱ በርከት ያሉ ልዩ ኃይል አባላት እጃቸውን በሰላም እየሰጡ መሆናቸውን ዛሬ ባወጣው መግለጫ ገልጿል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የቀድሞው የአሜሪካው ሪፐብሊካን ፕሬዝዳንት ጆርጅ ደብሊው ቡሽ ለተመራጩ ፕሬዝዳንት ጆ ባይደንና ለምክትላቸው ካማላ ሃሪስ እንኳን ደስ አላችሁ ሲሉ መልእክታቸውን አስተላለፉ። ዛሬ ከጆ ባይደን ጋር ንግግር ያደረጉት ጆርጅ ቡሽ ባወጡት መግለጫ በትላንትናው ጆ ባይደን በሰጡት ታሪካዊና አርበኝነት በተሞላበት ላሉት ንግግራቸው ላመሰግናቸው እወዳለሁ። ምክትላቸው ካሚላም ለታሪካዊ የምክትልነት ፕሬዝዳንት ቦታ በመቅረባቸው ሳላመሰግናቸው አላልፍም ብለዋል። በመቀጠልም ቡሽ ምንም እንኳን የፖለቲካ ልዩነት ቢኖረንም ጆ ባይደን ትልቅ ሰው ስለመሆናቸው አውቃለሁ። አገራችንንም አንድ የማድረግ ተሰጥኦ አላቸው። ፕሬዚዳንት ትራምፕም ቢሆኑም 70 ሚሊዮን መራጭ ማግኘታቸውን በማድነቅ የምርጫ ሂደቱን በተመለከተም በአግባቡ ትራምፕ መጠየቅ መብት አላቸው ያሉት ባለፈው 2016 ምርጫ ላይ ያልተሳተፉት በዘንድሮም ስለመምረጣቸው ያልተናገሩት የ74 ዓመቱ ቡሽ በአገራችን ለተደቀነው ችግርና ተግዳሮት የተመራጩ ባይደንና የምክትላቸው ካሚላ ብልህነትን ይጠይቃል፣ ለዚሁም ጸሎቴ አይለያቸውም ብለዋል።
ኮሎኔል ደመቀ ዘውዱ በወልቃይት አንድም የትግራይ ተወላጅ በማንነቱ መጠቃት የለበትም ሲሉ ጸቡ ከህወሓት ጋር መሆኑን ገለጹ። ህወሓት አውሮፕላን መትቼ ጣልኩ ያለውን ማረጋገጥ አልተቻለም። የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ሊቀመንበር ኮሎኔል ደመቀ ዘውዱ የትግራይ ነጻ አውጪ ግንባር ትህነግ ህወሓት የወልቃይት ጠገዴ ህዝብ አማራ በመሆኑ ብቻ ላለፉት ዓመታት የዘር ማጥፋት ሲፈጽምበት መቆየቱን ጠቅሰው ዛሬ ወልቃይት ሙሉ በሙሉ በህዝባዊ ኃይልና መከላከያ ቁጥጥር ስር መሆኑን ተከትሎ አንድም የትግራይ ተወላጆች በብሔራቸው ምክንያት መጠቃት የለባቸውም ብለው እንደሚያምኑ ገልጸው ጸባችን ከወንበዴ ቡድን ጋር ነው ሲሉ ጥሪ አቅርበዋል። ኮሎኔል ደመቀ ዘውዱ በዘር መጠቃት ህመም፣ በደልን የወልቃይት ጠገዴ ህዝብ በደንብ ያውቀዋል በማለት አስቀድሞ ለትግራይ ተወላጆች ህወሓት በጉልበት ይዞ በቆየባቸው ወልቃይት ጠገዴ ይኖሩ የነበሩ ሰላማዊ ነዋሪዎች ከነሱ ጋር ምንም ጸብ እንደሌለ ይፋ አድርገዋል። የዘመቻው ተልዕኮ ከወንበዴና አማራነታችንን ከቀማን ትህነግ ህወሓት ጋር እንጂ ከትግራይ ህዝብ ጋር ጸብ የለንም ሲሉ ኮሎኔል ደመቀ ዘውዱ ተናግረዋል። ይህ በእንዲህ እንዳለ አምስተኛ ቀኑን በያዘው በህወሓት ላይ የሚወሰደው የአጸፋ ጦርነት በተከታታይ የአየር ድብደባ የታገዘ ሲሆን ዛሬ ህወሓት በመቀሌ አቅራቢያ የአየር ኃይል አውሮፕላን መትቼ ጥያለሁ ሲል በትግራይ ኮሚኒኬሽን የፌስቡክ ገጽ ያወጣው መግለጫ በፎቶ ያልተደገፈ ከመሆኑም በላይ የህወሓት መሪዎች ሞራል ለመገንባት የፕሮፓጋንዳ ኃላፊው ቴዎድሮስ ሀጎስ ሳይጽፈው እንዳልቀረ እየተነገረ ነው። ህወሓት መትቼ ጣልኩ ያለውን አውሮፕላን በተመለከተ ከነጻ ወገን ማረጋገጥ ያልተቻለ ሲሆን ቴዎድሮስ ሀጎስ ከህወሓት ከፍተኛ አመራሮች አንዱ ሲሆን በምርጫ 97 ሆን ብሎ ጸረ ትግራይ ተወላጆች ቅስቀሳ ቅንጅቱ እንደሚያደርግ አስመስሎ በራሱ ህወሓት አባላት እና የደህንነት ሰዎች ያካሄድ እንደነበር ዘግይቶ መጋለጡ ይታወሳል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
በኢትዮጵያ ውስጥ የአማራ ብሔር ተወላጆች በማንነታቸውና በሃይማኖታቸው በሚጨፈጨፉበትና በሚፈናቀሉበት በዚህ ወቅት ጠቅላይ ሚኒስትር አብይ አህመድና አስተዳደራቸው ከህወሓት ጋር ጦርነትን ለምን መክፈቱን ፈለጉ ሲሉ አንድ የቀድሞ መንግስት ከፍተኛ ወታደራዊ መኮንንን ተጠየቅ አቀረቡ። በቀድሞ መንግስት የእርዳታና ማስተባበሪያ ኮሚሽን ኮሚሽነር የነበሩት በአሁኑ ወቅትም በአፍሪካ ጉዳዮች ጥናት የሚያቀርቡት ሻለቃ ዳዊት ወልደ ጊዮርጊስ የሰሞኑን ወታደራዊ ፍጥጫና ግጭትን በተመለከተ ባወጡት መጣጥፋቸው ኢትዮጵያኖች ለዘመናት የሚታወቁበት ደማቅ ህብረ ብሔርነታቸው በብዙ መልኩ እንዲጨፈግግ እየተደረገ መጥቷል። ኢትዮጵያንን ወዘናዋንም እንድታጣ እየተደረገ ነው ያሉ ሲሆን የአማራ ተወላጆችና ክርስቲያኖች በኢትዮጵያ ኦሮሚያ ውስጥ በገፍ ሲጨፈጨፉ አፋጣኝና የማያዳግም ምላሽ ያልሰጡት አብይ አህመድ ከህወሓት ጋር ጦርነት የመክፈታቸው ጉዳይ የሚቀርብባቸውን የዘር ማጥፋትና ጄኖሳይድ ውንጀላን አቅጣጫ ለማስቀየር ነው ያሉ ሲሆን ሻለቃ ዳዊትን በማከልም አሁን ቢሆን በኢትዮጵያ አፋጣኝ መላ ካልተፈለገም የመከፋፈሉ የመበታተኑ አደጋ የማይቀር ነው ሲሉ ግምታቸውን ሰንዝረዋል። ሻለቃ ዳዊት በማከልም በትግራይ ውስጥ የሚደረገውን ጦርነትም ህወሓትን ወደ ጠቅላይ ሚኒስትሩ አብይ የብልጽግና ፓርቲ እንዲመጣ ለማስገደድ ከሆነ ትልቅ ስህተት ነው። ህወሓትም በበኩሉ ትግራይ ውስጥ በሚገኘው በመከላከያ ሰራዊት ላይ የወሰደው ትንኮሳም የፈሪ ዱላ ነው። የጦርነቱም ዓላማም በዚህ ብቻ ከቀጠለም ለዘመናትም የዘለቀው የአብሮነት ዋልታም ለዘመናት ይናጋል በማለት ስጋታቸውን ገልጸዋል። የኃይል አሰላለፉን በተመለከተ ጦርነቱ በአማራና በህወሓት መካከል የተከፈተ እንደሚመስል በመንግስት በኩል ጥረት ይደረጋል ያሉት ሻለቃ ዳዊት አማራዎች ዳግም እንዲሞቱ በሚደረግበት በዚህ ወቅት ከመከላከያ ሰራዊቱ ያልተናነሰ ቁጥር ያለው የኦሮሚያ ልዩ ኃይል በጦርነቱ ጣልቃ አለመግባቱ ያሳዝናል። የጦርነቱም ፋይዳ ምንድን ነው የሚል ጥያቄም ያስነሳልም ብለዋል። ቀደም ባሉት ጊዜያት በተለያዩ የኢትዮጵያ ክልሎችም በተለይ በኦሮሚያ ክልል ውስጥ በኦነግ ሸኔ ለሚደረጉ ብሔርና ሃይማኖት ተኮር ጭፍጨፋዎች የጠቅላይ ሚኒስትር አብይ አህመድ አስተዳደር የህወሓት ቀጥተኛ ወይም ስውር እጆች አሉበት የሚል እምነት እንዳለውና ህወሓትም ውንጀላውን ማስተባበሉን በዘገባችን ማካተታችን አይዘነጋም።
መከላከያ የሁመራን አየር ማረፊያ ጭምር መቆጣጠሩን ይፋ አደረገ። የህወሓት መሪዎችን ለማንበርከክ የሚደረገው ጦርነት አምስተኛ ቀኑን የተያዘ ሲሆን በሁመራ በኩል ጠንከር ያለ ውጊያ ሲካሄድ ያደረ ቢሆንም መከላከያ ዘግይቶ በሰጠው መግለጫ ሰራዊቱ ማይዳሊ፣ ዳንሻ፣ በአከር ሉዲ፣ የሁመራ አየር ማረፊያ እንዲሁም የሁመራ ሱዳን መንገድ እንደተቆጣጠረ ገልጿል። መከላከያ ሰራዊት ኢንዶክትሬሽን ዋና ዳይሬክተር የሆኑት ሜጀር ጀነራል መሐመድ ተሰማ ለመገናኛ ብዙሃን በሰጡት መግለጫ ሰራዊቱ በምዕራብ ግንባር እያደረገ ያለውን የማጥቃት እርምጃ አጠናክሮ መቀጠሉን ተናግረዋል። ተገደው ለጽንፈኛው ቡድን ህወሓት እየተዋጉ የነበሩ በርካታ የትግራይ ልዩ ኃይል አባላት ለሀገር መከላከያ ሰራዊት እጃቸው መስጠታቸውን የገለጹት ባለስልጣኑ አብዛኛው ልዩ ኃይል አባላት እድሜያቸው ከ18 ዓመት በታች የሆኑና ለወታደርነት ያልደረሱ መሆናቸውን የገለጹት ሜጀር ጀነራል መሐመድ ይህም ወደ ጦርነት የሚልካቸው ቡድን ለስልጣን እንጂ ለዜጎች ግድ የሌለው መሆኑን ያሳያል ሲሉ ተናግረዋል። ሰራዊቱ በተቆጣጠራቸው አካባቢ ያሉ የትግራይ ክልል ነዋሪዎች ለሰራዊቱ ያላቸውን ድጋፍና አለኝታ በተግባር እያሳዩ ነው ሲሉ ተናግረዋል። ይህ በእንዲህ እንዳለ ከሌላ የሚወጡ መረጃዎች እንደሚገልጹት በተለይ በሁመራ ውጊያው ጠንከር ብሎ ያደረ ሲሆን አሁንም ሙሉ ለሙሉ አካባቢውን በመከላከያ ሰራዊት ቁጥጥር ስር ባለመሆኑ ህወሓት ራሱ መብራት መቁረጡንና አንዳንድ መሰረተ ልማቶችን ማጥፋት መጀመሩን ለህዝቡ እየዞረ በማይክራፎን ጭምር እየቀሰቀሰ መሆኑን የሚወጡ መረጃዎች ይገልጻሉ። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የዛሬ 30 ዓመትም ህወሓትን ወደ 4 ኪሎ ቤተ መንግስት እንዲመጣ መንገድ ያመቻቹለት ምዕራባዊ ዲፕሎማት ዛሬም በህወሓት ፍቅር መውደቃቸውን ገለጹ። አብይ አህመድን በሞኝ መሰሏቸው። እንደ ፈረንጆቹ አቆጣጠር በ1991 በሎንዶን ኮንፈረንስ ላይ ህወሓትን ወደ አዲስ አበባ 4 ኪሎ ቤተ መንግስት፣ ሻቢያን ደግሞ ወደ አስመራ ኤርትራ እንዲገቡ በሸምጋይነት ስም ይሁንታ የሰጡት በአፍሪካ የአሜሪካ ጉዳዮች ምክትል ሹም የነበሩት አምባሳደር ኸርማን ኮሆን በወቅታዊ የኢትዮጵያ መንግስትና በህወሓት መካከል የተፈጠረው ግጭትን በማስመልከት በወዳጆች መረብ ትዊተር ገጻቸው ላይ እንዳሰፈሩት ጠቅላይ ሚኒስትር አብይ አህመድ በቂ ወታደራዊ ልምድ የሌለው ሰራዊታቸውን በመላክ የህወሓት ሰራዊትን ለማንበርከክ አስበው ከሆነ አብይ አህመድ ራሳቸውን እያሞኙ ናቸው። ሌላው ቀርቶ የኤርትራ ሰራዊትም ከኢትዮጵያ መከላከያ ሰራዊት ጋርም ቢቀላቀል የህወሓትን ጦር ማሸነፍ አይችልም ያሉትም ቀደም ሲል ህወሓትም ማዕከላዊ መንግስቱ እውቅና አልሰጥም ማለቱን ተከትሎ ፓርላማው በህወሓት ላይ የባጀት ማዕቀብ መጣሉን በአደባባይ የተቃወሙት አሜሪካዊው የቀድሞ ጉምቱ ዲፕሎማት ኸርማን ኮሆን ለኢትዮጵያ ዘላቂ የአንድነት መፍትሄ ኢትዮጵያኖች በማዕከላዊ አስተዳደር ሳይሆን የራሳቸውን እድል የሚወስኑበት አዲስም ፌዴራላዊ ህገ መንግስትም እንዲቀርጹ መነጋገር ብቻ ነው ብለዋል። በተለያዩ ጊዜያት በኢትዮጵያ ጉዳይ በሚሰጧቸው እጅግ አነጋጋሪና አደናጋሪ አበሳጭ የሆኑ አስተያየቶች በስፋት የሚታወቁት አምባሳደር ኸርማን ኮሆን ቀደም ሲል እንደ ፈረንጆቹ አቆጣጠር በሰኔ 24 2019 በባህር ዳርና በአዲስ አበባ በፌዴራልና በክልል ባለስልጣናት ላይ በተደረገው ግድያ ዙሪያ የማይመለሰውን የአማራ ስርወ መንግስትን ዳግም ለማምጣት ያሴሩ የአማራ ብሔርተኞች እጆች አሉበት ማለታቸውና በኢትዮጵያኖችም ዘንድ የቀረበባቸውን ከፍተኛ ቁጣን ተከትሎ ይቅርታ መጠየቃቸውን መዘገባችን ይታወሳል። ለሰሞነኛው አባባላቸው ግን የኢትዮጵያ የውጭ ጉዳይ ሚኒስትርም ሆነ አግባብነት ያላቸው የመንግስት አካላት ስለ አምባሳደሩ የሰጡት አስተያየት እስካሁን ድረስ አልተካተተም።
የአማራ ሕዝብ የከፈለው መስዋዕትነት ዋጋ አጥቶ መደራደሪያ እንዳይሆን የጎንደር ህብረት ሊቀመንበር አስጠነቀቁ። የትግራይ ነጻ አውጪ ግንባር ትህነግ ህወሓት በወልቃይት ጠገዴ ራያ ላይ የህዝቡን ማንነት በጉልበት ተጭኖ በተከታታይ ሲፈጽም የቆየው የሰብአዊ መብት ጥሰት ሰሞኑን በሰሜን ህዝብ በመከላከያ ሰራዊቱ ላይ የከፈተውን ትንኮሳ ተከትሎ የአማራ ልዩ ኃይል ፋኖና ሚሊሻ በወሰዱት የህይወት መስዋዕትነት ጭምር የታከለበት እርምጃ ወልቃይት ጠገዴ መልሰው መቆጣጠራቸው አስደሳች ቢሆንም ይሄ በህዝቡ መስዋዕትነት ያገኙት ድል መንግስት የህወሓት መሪዎችን ካንበረከከ በኋላ ለትግራይ ብልጽግና አሳልፎ እንዳይሰጥ ከወዲሁ ነቅቶ መጠበቅ ይገባል ሲሉ የወቅቱ የጎንደር ህብረት ሊቀመንበር አስጠነቀቁ። የወቅቱ የጎንደር ህብረት ሊቀመንበር ዶክተር ሙሉጌታ ካሳሁን ከህብር ሬዲዮ ጋር ባደረጉት ቃለ መጠይቅ እንደገለጹት የአማራ ህዝብ የከፈለው መስዋዕትነት ዋጋ አጥቶ መደራደሪያ እንዳይሆን ወልቃይት ጠገዴም ሆነ ራያ ወደ ነባር ይዞታቸው ተመልሰው ህዝቡ ነጻነቱን አረጋግጦ መቆየቱን መንግስት ጥያቄ ውስጥ ሊያስገባው አይገባም። ይህ እንዳይሆን ሁሉም ጉዳዩ ይመለከተኛል የሚል በህወሓት ላይ የሚደረገው ጦርነት ብቻ ሳይሆን ከጦርነት በኋላ ያለው ሁኔታ ሊታሰብበት እንደሚገባ ጥሪ አቅርበዋል። ዶክተር ሙሉጌታ ካሳሁን በህወሓት ላይ የሚወሰደውን እርምጃ የሚደግፉ መሆናቸውን ጠቁመው ነገር ግን ህወሓት ከተወገደ በኋላስ መስዋዕትነት የተከፈለባቸው ቦታዎች ዕጣ አስመልክቶ ከወዲሁ ግልጽ የሆነ አቋም መያዝ እንዳለበት ጠይቀዋል። ከዶክተር ሙሉጌታ ካሳሁን የወቅቱ የጎንደር ህብረት ሊቀመንበር ጋር በወቅታዊ ጉዳይ ያደረግነው ሙሉ ቃለ መጠይቅ ዘግየት ብለን ይዘን እንቀርባለን። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ አባልና በአሜሪካም በካሊፎርኒያ ግዛት የበላይ ሊቀ ጳጳስ የነበሩት ብፁዕ አቡነ መልከ ጼዴቅ አረፉ። ብፁዕ አቡነ መልከ ጼዴቅ ባለፉት 60ና 70 ዓመታት የኢትዮጵያ ኦርቶዶክስ ቤተክርስቲያን ታሪክ ውስጥ ፋና ወጊ ከሚባሉ የሃይማኖት አባቶች ተርታ የሚታወሱ፣ በነገረ መለኮት፣ በአስተዳደር ቤተክርስቲያን ስለ ፍትህና ስለ እውነትም ለምን መቆም እንደሚገባት በማህበራዊ፣ በመንፈሳዊ፣ በሁሉም አቅጣጫ ግንባር ቀደም አባት የሆኑ ታላቅ አባት ናቸው ሲሉ በሎስ አንጀለስ ከተማ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የድንግል ማርያም ቤተክርስቲያን የስብከተ ወንጌል ኃላፊ የሆኑት ቄሲስ መላኩ ባወቀ ዛሬ ዜና እረፍታቸውን ለምዕመናን በኢንተርኔት አማካኝነት አርድተዋል። አብያተ ክርስቲያናት በዘማሪዎች እንዲታጀቡ እንዲደምቁ ዋጋ የከፈሉት አቡነ መልከ ጼዴቅ እንደነበሩ ያወሱት ቄሲስ መላኩ ለዚያም ተጋድሏቸው በጊዜው ብዙ ተቺዎችና ብዙ ዋጋ እንዲከፍሉ ያደረጋቸው ሲሆን ሴቶች እህቶችንም ወደ ሌላ እምነትም ሊለውጡ ወደ መቅደስም እንዲገቡ እያደረጉ ነው እስከ መባልም የደረሰ ውግዘት ገጥሟቸው ነበር ያሉት ቄሲስ መላኩ ቤተክርስቲያናችን ታላቅ አባቷን ዛሬ አታለች፣ ኢትዮጵያም እንደዚሁ አባቷን አታለች በማለትም የ96 ዓመት ዕድሜ ባለጸጋውን አቡነ መልከ ጼዴቅን ታሪክም የዘገበው ገና ከወጣትነታቸው ጀምሮ እድሜያቸው የተጠቀሙበት አባት ነበሩ። እኚህን የመሰሉ አባትን እግዚአብሔር ስለሰጠን ልናመሰግነው ይገባናል። ታሪካቸውንም ወደፊትም በሰፊው እንዘክራለንም ብለዋል።
የአቶ አገኘሁ ተሻገር ለአማራ ክልል ፕሬዚዳንት መሾም ለአማራ ሕዝብ እንደ ስድብ ይቆጠራል ተባለ። አብይ ጥሩ ታዛዥ አግኝተዋል ተብሏል። የሰኔ 15 2011 የባህር ዳር በአማራ መሪዎች እነ ዶክተር አምባቸው መኮንን ላይ የተፈጸመን ግድያ ተከትሎ አፍቃሪ መለስ የነበሩት አገኘሁ በፍጥነት ለአብይ ታማኝ ሆነው ወደ ላይ ከወጡት መሪዎች መካከል ይጠቀሳሉ። ዛሬ ግድያውን ተከትሎ የአማራ ክልል ፕሬዚዳንት ሆነው የተሾሙት የአብይ የስራ ባልደረባና ታዛዥ የነበሩት ተመስገን ጥሩነህ የብሔራዊ መረጃና ደህንነት ኃላፊ ሆነው ሲሾሙ በምትካቸው አቶ አገኘሁ ተሻገር የአማራ ክልል ፕሬዚዳንት ሆነው መሾማቸው ለአማራ ሕዝብ እንደ ስድብ ይቆጠራል ሲሉ የውስጥ ምንጮች ገልጸዋል። በትዕዛዝ መጣ ያሉት ሹመት የሚቃወሙ የድርጅቱ መሪዎች እንዳሉም አመልክተዋል። በማሳቹሴትስ ኢንዲኮት ኮሌጅ የዓለም አቀፍና የሰብአዊ መብት መምህሩ ዶክተር ሰማሀኝ ጋሹ የአቶ አገኘሁ ተሻገርን ሹመት አብይ ጥሩ ታዛዥ አግኝተዋል ሲሉ ገልጸዋል። ሹመቱን ተከትሎ ጦርነት ላይ ስለሆነን አስተያየት አትስጡ የሚባለውን የተቃወሙት ዶክተር ሰማሀኝ በህወሓት ላይ የሚደረገውም ጦርነት እንደግፋለን፣ የአብይንም አንዳንድ ስራዎች እንቃወማለን ብለዋል። ጦማሪና መምህርት መስከረም አበራ በበኩሏ የሶማሌ ክልል ወንበር አብዲ ኢሌን የመሰለ ሁነኛ መሪ እስኪያገኝ እንዲሁ የሹመኛ መመላለሻ ነበር በማለት የአማራ ክልል የቁልቁለት መንገድ መያያዙን ገልጻ የአቶ አገኘውን ሹመት ተቃውማለች። አያይዛም ጦርነት ላይ ስለተሆነ ሹመቱን አትቃወሙ የሚባለው ነገር ሹመት ስለተሰጠ ነው ተቃውሟችን የመጣው ስትል አስተያየቷን አክላለች። የህብር ሬዲዮ ምንጮች ከ2 ሳምንት በፊት የውጭ ጉዳይ ሚኒስትር የነበሩት አቶ ገዱ አንዳርጋቸው ከስልጣን እንደሚነሱ ከአማራ ክልል ባለስልጣናት አቶ ተመስገን ጥሩነህ፣ አቶ አገኘሁ ተሻገርና የኢንዱስትሪ ሚኒስትር የሆኑት መላኩ አለበል በአንድ በኩል ሆነው የአብይን ጉዳይ እያስፈጸሙ ደመቀን ከቦታቸው የማንሳት፣ አቶ መላኩ አለበል በአቶ ደመቀ ቦታ ለመተካትና በገዱ ቦታ የጠቅላይ ሚኒስትር የውጭ ጉዳይ አማካሪ የሆኑትን የቀድሞ የሆነ ከፍተኛ አመራር አቶ ሌንጮ ባቲን ውጭ ጉዳይ የማድረግ እቅድ መኖሩን ጠቅሰን ዘግበን እንደነበር ይታወሳል። በዛሬው ጠቅላይ ሚኒስትሩ በሰጡት ሹመት ምክትል ጠቅላይ ሚኒስትር ደመቀ መኮንን የውጭ ጉዳይ ሚኒስትር ደርበው እንዲሰሩ የተደረገ ሲሆን አቶ ገዱ አንዳርጋቸው የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ተደርገው ተሹመዋል። የአቶ ደመቀን ሹመት ለጊዜ መግዣና ለማዘናጋት ካልሆነ በስልጣናቸው አብይ ብዙ እንደማያቆዩቸው ምንጮቹ ደግሞ በላኩት መረጃ አረጋግጠዋል። አቶ አገኘሁ በህወሓት ዘመንም ፍጹም ታማኝ ሆነው የአማራ ህዝብን ሲያስገድሉ የነበሩና ለኦሮሞማ መስፋፋት አማራን አዳክሞ በእነ አብይ እቅድ አዲስ አበባን ወደ ኦሮሚያ የጠቀለለ ግዛት ፈጥሮ ይህንንም ሲያውጅ ከአማራ ክልልና አመራር ተቃውሞ እንዳይመጣ ከወዲሁ የተሰጠ ሹመት ተደርጎ የሚቆጠር መሆኑን አመልክተዋል። በጦርነት ግርግር ላይ የአማራ ክልል ሹመት ለውጥና የተሰጡት ሹመቶች በብልጽግና ፓርቲ ውስጥ የኦሮሚያ ዴሞክራሲያዊ ፓርቲ ኦዴፓ፣ ብልጽግና ቀድሞ ህወሓት በኢህአዴግ ውስጥ ያለውን የበላይነት ለመያዝ የሚያደርገውን ግስጋሴ ማሳያ መሆኑን ይናገራሉ። አቶ አገኘሁ እያሉ የወልቃይትና የራያ ጉዳይ ይመለሳል ማለት ዘበት መሆኑን ከውስጥ የሚወጡ መረጃዎች ይገልጻሉ። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። ዜናውን ስታደምጡ ለቆያችሁን የአክብሮት ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ዜናውን ስናሰማችሁ የቆየነውን የሀብታሙ አሰፋና ታምሩ ገዳን። መልካም ጊዜ።